መምህር ሆይ ወደዚህ መቼ መጣ?
እውነት እውነት እላችኋለሁ የምትፈልጉኝ ታምራት ስላያችሁ አይደለም፣ እንጀራ ስለበላችሁና ስለጠገባችሁ ነው። ለሚጠፋ መብል አትስሩ፣ ነገር ግን የዘላለም ሕይወት ለሚሆን የሰው ልጅ ለሚሰጣችሁ ስሩ። እርሱንም እግዚአብሔር አብ አትሞታለና።
እንግዲህ የእግዚአብሔርን ሥራ እንድንሠራ ምን እናድርግ?
የእግዚአብሔር ሥራ ይህ ነው፣ እርሱም በላከው እንድታምኑ።
እንግዲህ እንኪያስ አይተን እንድናምንብህ አንተ ምን ምልክት ታደርጋለህ? ምንስ ትሠራለህ? ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ ተጻፈ። አባቶቻችን በምድረ በዳ መና በሉ።
እውነት እውነት እላችኋለሁ ሙሴ አይደለም ከሰማይ እንጀራ የሰጣችሁ፣ ነገር ግን እውነተኛ እንጀራ የሰጣችሁ ከሰማይ አባቴ ነው። ከሰማይ የወረደ ለሰዎችም ሕይወት የሚሰጥ።
ጌታ ሆይ፣ ጌታ ሆይ ይህንን እንጀራ ዘውትር ስጠን።
እኔ የሕይወት እንጀራ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁል ጊዜም ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁ እላችኋለሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም። ከሰማይ የወረድኩት ፈቃዴን ላደርግ አይደለም፣ የላከኝም ፈቃድ ላደርግ ነው እንጂ። የላከኝ የአባቴ ፈቃድ ይህ ነውና በመጨረሻ ቀን ምንም እንዳላጠፋ እኔም በመጨረሻ ቀን አስነሣዋለሁ። የላከኝ ፈቃድ ይህ ነው። ማንም ልጁን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ እኔም በመጨረሻ ቀን አስነሣዋለሁ።
አባትና እናቱን የምናውቃቸው የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል?
እርስ በርሳችሁ አታጉረምርሙ። አብ ካልሳበው በቀር ወደ እኔ ማንም ሰው አይመጣም፣ እኔም በመጨረሻ ቀን አስነሣዋለሁ። ሁሉ ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እንግዲህ ከአብ የሰማ የተማረ ሁሉ ወደ እኔ ይመጣል። አብን ያየ ማንም የለም ከእግዚአብሔር ከሆነው በቀር፣ እሱም አብን አይቷል። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ፣ ሞቱ። ከሰማይ የወረደ እንጀራ ሰው በልቶ በሕይወት የሚኖረው ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው።
ይህ ሰው ሥጋውን ልንበላ ይሰጠን ዘንድ እንዴት ይችላል?
እውነት እውነት እላችኋለሁ የሰው ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሣዋለሁ። ሥጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነውና ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ ከአብ የተነሣ ሕያው እንደሆንኩ እንዲሁ የሚበላኝ ደግሞ ከእኔ የተነሣ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደ ሞቱ አይደለም።
ይህ እንጀራን የሚበላ ለዘላለም ይኖራል።
ይህ የሚያስጨንቅ ንግግር ነው። ማን ሊሰማው ይችላል?
ይህ ያሰናክላችኋልና። እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው፣ ሥጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው። ነገር ግን ከእናንተ የማያምኑ አሉ። ስለዚህ እላችኋለሁ ከአብ ከሰጠኝ በቀር ወደ እኔ ሊመጣ የሚችል የለም። እናንተ ደግሞ ልትሄዱ ትወዳላችሁ?
ጌታ ሆይ፣ ወደ ማን እንሄዳለን? አንተ የሕይወት ቃል አለ። እኛስ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አምነንማል አውቀንማል።
እኔ እናንተን 12ታችሁን የመረጥኳችሁ አይደለም? ከእናንተ አንዱ ዲያብሎስ ነው።